አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ሰኔ 27 ቀን 2014 ዓ.ም ላይ እንገኛለን። በሸገር ታይምስ ልዩ ሰበር መረጃችን አዲስ ጉዳይ ልናገራችሁ ወደናል። እንደሚከተለው አበይት ነጥቦቹን አስቀድመን በዝርዝር የምንነግራችሁ ይሆናል። ኦነግ ሸኔ ዛሬ እንደዚሁም ትላንት ምሽት በቄለም ወለጋ ዞን በመቶዎች የሚቆጠሩ ንጹሐን ዜጎችን በጅምላ መጨፍጨፉን ጠቅላይ ሚኒስትር አብይ አህመድ በይፋ አምነዋል። ጠቅላይ ሚኒስትሩ ጭፍጨፋውን ተከትሎ ወታደራዊ ኦፕሬሽን እንዲካሄድ በድጋሜ ይፋ ትዕዛዝ ሰጥተዋል። ከሰሞኑ በግብፅ፣ አሜሪካ፣ ሱዳንና ዩጋንዳ አማካኝነት ኢትዮጵያ ላይ ታቅዷል የተባለውን ወታደራዊ ሴራ ዩጋንዳ በይፋ አስተባብላለች። የዩጋንዳ ወታደራዊ ኃይል ኢትዮጵያን ይቅር በይ ብሎ አዲስ መግለጫ አውጥተዋል። እነዚህ ጉዳዮች በልዩ ሰበር መረጃዎቻችን የሚዳሰሱ ናቸው። እንደተለመደው እየሰማችሁን አብራችሁ እንድትቆዩ የዘውትር አክብሮታዊ ግብዣችን ነው። የሸገር ታይምስን ዜናዎች፣ ትንታኔዎች እንደዚሁም የመረጃ ጥንቅሮች like፣ share አድርጉ። ለቻናላችን አዲስ የሆናችሁ ደግሞ አሁንም subscribe አድርጉ። የዘውትር አክብሮታዊ ግብዣችን ነው። ወለጋ አሁንም የንጹሐን የጅምላ ግድያ ቄራ መሆኗ ቀጥላለች። በኦሮሚያ ብሔራዊ ክልላዊ መንግስት ቄለም ወለጋ ዞን ትላንት ምሽትና ዛሬ ንጹሐን ዜጎች በኦነግ ሸኔ በጅምላ መጨፍጨፋቸውን ጠቅላይ ሚኒስትሩ በይፋ አምነዋል። ማመን ብቻ ሳይሆን መጠነ ሰፊ ወታደራዊ ዘመቻ እንዲካሄድም ትዕዛዝ ሰጥተዋል። በኦሮሚያ ብሔራዊ ክልላዊ መንግስት ቄለም ወለጋ ዞን ሮቢት ገበያ ወረዳ መቻራ ለምለም ቀበሌ ውስጥ በአማራ ብሔር ተወላጆች ላይ አዲስ ጭፍጨፋ መፈጸሙን የአማራ ብሔራዊ ንቅናቄ አብኑ እንደዚሁም የኢትዮጵያ ሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለና ባልደራስ ለእውነተኛ ዴሞክራሲ ፓርቲ ቀደም ብለው ባሰራጩት መረጃ ገልጸው ነበረ። ሁለቱ አካላት የሟቾችን ቁጥር ከ200 በላይ እንዳደረሱት በይፋዊ ማህበራዊ ትስስር ገጻቸው ላይ ያሰፈሩት መረጃ የሚያሳይ ሲሆን፣ ከስፍራው ደረሰን ያሉትን መረጃ ዋቢ አድርገው ባሰራጩት መረጃ በኦነግ ሸኔ የተደረገው የትላንት ምሽትና የዛሬው ጭፍጨፋ እንደተለመደው ማንነትን መሰረት ያደረገ ስለመሆኑ በይፋ አስታውቆ ነበረ። ይህ ጉዳይ በባልደራስና በአቶ ክርስቲያን ታደለ አማካኝነት ከተሰራጨ በኋላ ጠቅላይ ሚኒስትር አብይ አህመድ ከጥቂት ደቂቃዎች በፊት ይህንኑ ዘግናኝና አዲሱን ጅምላ ግድያ በይፋ በማመን ወታደራዊ ኦፕሬሽን ተጠናክሮ እንዲቀጥል ትእዛዝ ሰጥተዋል። ጠቅላይ ሚኒስትሩ በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አሸባሪውን የኦነግ ሸኔ ቡድን እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግደዋለን ባይ ናቸው። ጠቅላይ ሚኒስትር አብይ በዚሁ በማህበራዊ ትስስር ገጻቸው ላይ ባሰራጩት መልእክት የጸጥታ አካላት ከሚያደርሱበት ዱላ የፈረጠጠው የሸኔ ቡድን በምዕራብ ወለጋ ዜጎች ላይ አደጋ እያደረሰ በመሸሽ ላይ እንደሚገኝ ነው የጠቆሙት። በኦሮሚያ ክልል ቄለም ወለጋ ውስጥ የሚገኙ ዜጎች በሽብር ቡድኑ ጭፍጨፋ ተፈጽሞባቸዋል ሲሉ ጠቅላይ ሚኒስትሩ የተፈጸመውን ዘግናኝ ድርጊት አውግዘውታል፣ በይፋም አምነዋል። በዜጎቻችን ላይ በደረሰው መከራ አዝነናል። ይህንን አሸባሪ ቡድንም እስከ መጨረሻው ተከታትለን ከህዝባችን ጋር እናስወግዳለን ብለዋል ጠቅላይ ሚኒስትሩ በመልእክታቸው። በምዕራብ ወለጋ ዞን ቶሌ ቀበሌ በመቶ የሚቆጠሩ፣ አንዳንድ የመረጃ ምንጮች ደግሞ ወደ ሺህ የሚያደርሷቸው የአማራ ብሔር ተወላጆች በገፍ ከተጨፈጨፉ አንድ ሳምንት በኋላ በቄለም ወለጋም ማንነትን መሰረት ባደረገ ጅምላ ግድያ የኦነግ ሸኔ ዘግናኝ አፈሙዝ እንደዞረባቸው ነው መረጃዎች የሚያሳዩት። በተመሳሳይም በዚሁ በቄለም ወለጋ ዞን ሀዋ ገላን ወረዳ ለምለም ቀበሌ መንደር 20 በተባለ ስፍራ የኦነግ ሸኔ ታጣቂዎች ዛሬ ሰኔ 27 ቀን 2014 ዓ.ም ከጠዋት 3 ሰዓት ጀምሮ በከፈቱት ተኩስ በርካታ ሰዎች መገደላቸውን ከጥቃቱ የተረፉ የአካባቢው ነዋሪዎች መናገራቸው እየተገለጸ ነው። የአብኑ ክርስቲያን ታደለ አዲስ ያገረሸውን የጅምላ ፍጅት በተመለከተ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክታቸው በኢትዮጵያ የምትገኙ የዲፕሎማቲክ ማህበረሰብ አባላት፣ አህጉራዊና ዓለም አቀፍ ተቋማት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንደዚሁም የሃይማኖት ተቋማት በወለጋ የተፈጸመውን የአማራ ብሔር ተወላጆች ጭፍጨፋ እንድታወግዙ፣ የዘር ፍጅት ወንጀሉ በገለልተኛ አካል እንዲጣራና የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የሰብአዊ መብት ተቋሙ ጥፋተኞችን ለፍርድ እንዲያቀርቡ ግፊት ማድረግ አለባቸው በሚል ጥሪ አቅርበዋል። የዘር ፍጅትን ያክል ወንጀል ተድበስብሶ እንዲቀር ፈጽሞ አንፈቅድም ባይ ናቸው አቶ ክርስቲያን ታደለ። በዛሬው ዕለት የሽብር ቡድኑ በከፈተው ጥቃት ቁጥራቸው በውል የማይታወቅ ንጹሐን እንደተገደሉ ከአካባቢው የሚሰሙ መረጃዎች ያስረዳሉ። በጥቃቱ በርካታ ህጻናትና እናቶችም የግድያው ሰለባ ስለመሆናቸው ነው መረጃዎች የሚያሳዩት። የተሰማራው የሽብር ቡድኑ ኃይል በብዛት የነበረ በመሆኑ በአካባቢው የሚገኙ የሚሊሻ የጸጥታ ኃይሎች ተጨማሪ ኃይል እስኪመጣ ወደ የአካባቢው መግባት እንዳልቻሉም ነዋሪዎቹ አብራርተዋል። በጥቃቱ ምን ያክል ሰዎች ህይወታቸው እንዳለፈ ለመገናኛ ብዙኃን በውል የታወቀ መረጃ ባያጋሩም በርካታ ንጹሐን ዜጎች ግን በዘግናኝ መልኩ ሳይገደሉ እንዳልቀሩ ነው የገለጹት። በተጨማሪም የአካል ጉዳት የደረሰባቸው በርካታ ዜጎች እንደሚገኙና ቁስለኞቹንም ከአካባቢው ለማስወጣት እንደተቸገሩም ነዋሪዎች ይናገራሉ። ጥቃቱን ተከትሎ የመከላከያ ሰራዊት በቦታው ቢገባም በዚህ ወቅት ግን ስጋት ላይ መሆናቸውን ነዋሪዎች እየገለጹ ነው።
ልዩ ሰበር መረጃዎቻችን እንደቀጠሉ ናቸው። ወደ ሌሎች ጉዳዮቻችን እናምራችሁ። ከዚሁ ከጠቅላይ ሚኒስትር አብይ አህመድ ጋር በተገናኘ ዛሬ የተሰማው መረጃ የሀገራዊ ምክክር ኮሚሽን አመራርና አባላት ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አካሂደዋል። በዚህ ውይይት የሀገራዊ ምክክር ኮሚሽን ሰብሳቢ ፕሮፌሰር መስፍን አርአያ ኮሚሽኑ ባለፉት 4 ወራት ባከናወናቸው ተግባራት ዙሪያ ገለጻ አድርገዋል። ኮሚሽኑ በቅድመ ዝግጅት ምዕራፍ የተለያዩ ተግባራትን ማከናወን እንደቻለም አስረድተዋል። በውይይቱ ወቅት ጠቅላይ ሚኒስትር አብይ አህመድ እንደተናገሩት አገራዊ ምክክሩ በዜጎች ተሳትፎ የተሻለች ኢትዮጵያን በመገንባት ለመጪው ትውልድ ለማስተላለፍ ትልቅ እድል የሚፈጥር ነው ብለዋል። ጠቅላይ ሚኒስትር አብይ መንግስት የምክክር ኮሚሽኑ በሚያስፈልገው ነገር ሁሉ እንደሚደግፉት አስታውቀዋል። በኮሚሽኑ ስራ ላይም ምንም አይነት ጣልቃ ገብነት ሊኖር እንደማይችልም ነው ያረጋገጡት። ሀገራዊ የምክክር ኮሚሽኑ በሚያቀርበው የትኛውም አጀንዳና ከሚያቀርበው ከየትኛውም ተወያይ ጋር መንግስታቸው ለምክክር ዝግጁ እንደሆነም ነው ያረጋገጡት። ዩጋንዳ የህወሓት ታጣቂዎችን በሉዓላዊ መሬት ላይ በፍጹም እያሰለጠንኩ አይደለም ስትል የኢትዮጵያ መንግስት ከሰሞኑ በተቆጣበት ጉዳይ ዙሪያ ምላሽ ሰጥታለች። ሀገሪቷ ህወሓትን እየረዳች ነው መባሉንም በይፋ አስተባብላለች። በኢትዮጵያ ህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት በዩጋንዳ ታጣቂዎችን እያሰለጠነ እንደሆነና ድጋፍ እየተደረገለት ነው የሚሉ ዘገባዎች ከሰሞኑ በስፋት ሲሰራጩ ቆይተዋል። ቢቢሲ የዩጋንዳ ጦር ቃል አቀባይን ዋቢ አድርጎ እንደዘገበው ከሆነ ዜናው ሆን ተብሎ የተፈበረከ ነው ብሎታል። ከፌዴራል መንግስት ጋር ከፈረንጆቹ 2020 ጀምሮ ጦርነት ውስጥ ያለው ህወሓት በዩጋንዳ ጦር ድጋፍ እየተደረገለት እንደሆነ መሰረቱን ኒውዚላንድ ያደረገውና ስኩፕ የተሰኘው የበይነ መረብ ድረገጽ ዘግቦ ነበረ። ይህንን መረጃ ተከትሎም በርካታ የማህበራዊ ትስስር ገጾች ላይ መነጋገሪያ የሆነ ጉዳይ ሲሆን ዩጋንዳ ጉዳዩ ሐሰት እንደሆነ አስተባብላለች። ሀገሪቷ በዩጋንዳ አራት ቦታዎች ላይ ከ4000 በላይ የህወሓት ታጣቂዎችን እያሰለጠነች ነው መባሉም ሐሰት ነው ስትል አጣጥለዋለች። የዩጋንዳ ጦር ቃል አቀባይ ብርጋዴር ፌሊክስ ኩላጋይ ለቢቢሲ እንደሚሉት ኢትዮጵያን ለማበጣበጥ ህወሓትን ታሰለጥናላችሁ በሚል የቀረበው ክስ ፍጹም ሐሰት ነው ብሎታል። ባሳለፍነው ሳምንት የወጣው ዘገባ ህወሓት በማዕከላዊ ዩጋንዳ ማሳካ ግዛት ከ4000 በላይ ለሆኑ ታጣቂዎች ስልጠና እየሰጠ እንደሆነ ይጠቅሳል። እንደዚሁም ይህ የህወሓት ታጣቂዎች ስልጠና በግብጽና አሜሪካ እንደሚደገፍም በዩጋንዳ አራት ቦታዎች ላይ በመሰጠት ላይ እንደሚገኝም ዘግቦ ነበረ። ይህ የህወሓት ታጣቂዎች ስልጠና በዩጋንዳ ፕሬዝደንት ዮዌሪ ሙሴቬኒ ልጅና በሀገሪቱ የምድር ጦር አዛዥ ጀኔራል ሙሁዚ ኬኑሩጋባ እንደሚታዘዝም ዘገባው ያትታል። ጀኔራል ሙሁዚ ከዚህ በፊት በተረጋገጠ የትዊተር ገጻቸው የህወሓት ታጣቂዎችን ወንድሞቼ በሚል መጥራታቸውን ዋቢ ያደረገው ይህ ዘገባ ህወሓትን ለመርዳታቸው እንደ አጋዥ መረጃም ተጠቅሞበታል። ስለዚህ ዘገባ የተጠየቁት የዩጋንዳ ጦር ቃል አቀባይ ዩጋንዳና ደቡብ ሱዳን ከህወሓት ጋር በመተባበር ኢትዮጵያ ለማተራመስ አሲሯል መባሉን አስተባብለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር ደመቀ መኮንን ከዚህ ቀደም ዩጋንዳ በህወሓት ላይ ያላትን አቋም ለማወቅ የዩጋንዳን አምባሳደር ጠርተው ማነጋገራቸውን መግለጻቸው ይታወሳል። ውጭ ጉዳይ ሚኒስትሩ ይህን ያሉት ዩጋንዳ ለህወሓት ወታደራዊ ድጋፍ ለማድረግ እየተንቀሳቀሰች መሆኑንና ይህ የኢትዮጵያ መንግስት እንዴት እያየው ነው በሚል ከህዝብ ተወካዮች ምክር ቤት አባላት ለተነሳላቸው ጥያቄ ምላሽ ሲሰጡ እንደነበረም አይዘነጋም። ውጭ ጉዳይ ሚኒስትሩ በዩጋንዳ ካምፓላ ያሉት የኢትዮጵያ አምባሳደርም ይፋዊ መልእክት ለዩጋንዳ መንግስት ማቅረባቸውንና ማብራሪያ መጠየቃቸውን ተናግረዋል። በቅርቡ በኢትዮጵያ በተካሄደው የወታደራዊ ኦፊሰሮች ስብሰባ ላይ ኢትዮጵያ በጉዳዩ ዙሪያ ከዩጋንዳ መከላከያ ሚኒስቴር ጋር መወያየቷን የገለጹት ሚኒስትሩ ጉዳዩ በቀላሉ የሚታይና የሚተው አይደለም ሲሉ መመለሳቸው ይታወሳል። ልዩ ሰበር መረጃችን ያደመጣችሁትን ይመስላል። ውድ የሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።